ከጂንሱ ጂንሱን የሚያበላልጠው ጌታ ወርሃ ረመዳንን ከወራቶቹ ሁሉ አብልጧል። ከቀናት ጁምዓን አብልጧል። ከሰዎች አንቢያዎችን አብልጧል። ከአንቢያዎች ነቢዩን ዓለይሂ ሰላቱ ወሰላም አብልጧል። ከሌሊቶች ለያሊል ዐሽርን አብልጧል። ከለያሊል ዐሽር ለይለተል ቀድርን አብልጧል። ከቀናቶች አያም አልዐሽር ሚን ዚልሒጃን አብልጧል። እንደዚሁ አላህ ስብሓነሁ ወተዓላ የሚያበላልጣቸው ነገሮች አሉ። ከወራቱ ሁሉ በላጭ የሆነው ታላቁ እንግዳ ፊት ለፊታችን ነው፣ ቀርቧል። ጥላው በእኛ ላይ አንሰራፍቷል። የሙእሚኖች ልብ በስትብሻር ተሞልቷል። የሙናፊቆችና የአስመሳዮች በጭንቀት ተሞልቷል። ሳይጾሙ ርቧቸዋል። ሙእሚኖች መሆናችንን የምንፈትሽበት፣ ውስጣችንን የምናውቅበት ቀን እየቀረበ ነው። ካሁኑ ስራውን ጀምሯል። እነሆ ቀናቶች ይሄዳሉ፣ አመታቶች ይነጉዳሉ። እያንዳንዳችን በሆነ ነገር ላይ busy ሁነን የዱንያ ጉዳይ ሌት ቀናችንን መኝታ ቁማችንን ቅጥ አስጠፍቶናል። መጨረሻውን የሚያስብ፣ ወዴት እንደሚሄድ የሚያስብ እጅግ ያነሰበት ወቅት ላይ ነው ያለነው። የአላህን ቁርአን እየቀራን هو الذي جعل الليل والنهار خلفة لمن أراد أن يذكر، لمن أراد أن يذكر እያለ ተዘኩር የሚያደርግ ሰው እጅግ አነስተኛ ሆኗል። وأراد شكورا አላህንም ለማመስገን ለፈለገ ሰው አላህ ስብሓነሁ ወተዓላ ሌትና ቀንን እያተካካ ነው የሚለውን ነገር አይናችን እያየ ተዘኩሩ ከውስጣችን እየጠፋ ያለበት ወቅት ላይ ነው ያለነው። የሰው ልጅ፣ ከሰው ልጅም ውስጥ ደግሞ ሙስሊም በዚች አጭር እድሜው በውሱን ቀናቶቹ አላህ ስብሓነሁ ወተዓላ ምትክ ሰጥቶታል። የተሰጠው ምትክ ምንድን ነው? የተከበሩ ሌቶች፣ የተከበሩ ቀኖች፣ የተከበሩ ወራቶች ሰጥቶታል። በነዛ ወቅቶች ውስጥ በአጭር እድሜ ሊገኝ የማይችል እጅግ አላህ ስብሓነሁ ወተዓላ ፈድሉን ያበዛበት ምንዳ እንዲያገኝ አላህ ስብሓነሁ ወተዓላ መዋሲም አልኸይራት ወልበረካትን ሰጥቷል ለሙእሚን። ሸረፈ ዘማን ወልመካን አለ። አንድ ቦታ ላይ የተሰራ ሌላ ቦታ ላይ የተሰራውን የሚበልጥበት ከመከተ ወልመዲና ወአልመስጅድ አልአቅሳ እዛ የተሰራ ሌላ ቦታ ላይ የተሰራ ጋር የማይወዳደርበት የቦታ ብልጫም ሰጥቷል። ለምንድን ነው? የጥንቶቹ ሰዎች እድሜያቸው ረዥም ነው። በመቶዎች የሚቆጠርና በሺዎች የሚቆጠር እድሜ ነው የተሰጡት። በዛ ውስጥ ብዙ ዒባዳ ይሰራሉ። የእኛ ደግሞ ما بين 60 إلى 70 ስለሆነ በዚች አጭር እድሜ ብዙ ስራ መስራት ስለማይቻል፣ እንዲሁም ደግሞ ከዚች አጭር እድሜ ብዙ ወንጀልም ስለሚሰራባት አላህ ስብሓነሁ ወተዓላ በአቋራጭ ليلة القدر خير من ألف شهر ብሎ من صام رمضان إيمانا واحتسابا غفر له ما تقدم من ذنبه ነቢያችን ዓለይሂ ሰላቱ ወሰላም ብለው እንዲህ ሰፋ ሰፋ ያለ ስጦታ የሚሰጥባቸው፣ አላህ ስብሓነሁ ወተዓላ ቦነስ የሚሰጥባቸው ወቅቶችን ለሙእሚን ሰጥቷል። ከነዚህ ወቅቶች ውስጥ አንዱ ትልቁ ረመዳን ነው። አላህ ስብሓነሁ ወተዓላ ሰውሙን ግዴታ ያደረገ፣ እናንተ ያመናችሁ ሆይ ብሎ አቆለማምጦ ይጣራል። አላህ ስብሓነሁ ወተዓላ ሙእሚኖችን ጾምን ግዳጅ ያደረግኩባችሁ ከእናንተ በፊት ባሉት ላይ ግዳጅ እንደተደረገ ሁሉ በዚህ ጥሪ አቆለማምጦ ከተጣራ በኋላ ግዴታውን ያስቀምጣል። ፈሪደቱ ሰውም በእናንተ ላይ ብቻ አይደለም፣ ግር እንዳይላችሁ ከእናንተ በፊት በነበሩት ኡማዎችም ላይ ግዳጅ አድርጌው ነበር ይላል። ፈሪዳ ቀዲማ ነው፣ እያንዳንዱ ዲን ውስጥ ማለት ነው። በወቅቱ ይህ እንዲሰራበት እንዳደረገ ይነግረናል። ትልቁ ግቡ ከጾም የአላህን ፍራቻ ልባችን ውስጥ ማስረጽ ነው። የጾም ትልቁ ግቡ ይህ መሆኑ አላህ ስብሓነሁ ወተዓላ በዚች አያ ውስጥ ይገልጽልናል። ተቅዋ የሚባለው ደግሞ በሙእሚኖች ልብ ውስጥ የአላህን ዒባዳ በአግባቡ እንዲፈጽሙ ፍላጎትን ታነሳሳለች። አላህን ስብሓነሁ ወተዓላ ማስደሰት፣ መታዘዝ፣ የእሱን ውዴታ ከራስ ውዴታ ማብለጥ። ይህንን የጾም ግዴታ በዚህ በተቆለማመጠ ጥሪ ረዒሉል አወል ሚነ ሰሓባ ተጠርተው ታዘዋል። እነሱንም የተከተለው ሁሉ መቃመ ተቅዋ ላይ ለመድረስ የተቅዋን ሚዛን የተቅዋን ደረጃ ያውቁታል። ልባቸው ለሷ ይነሳሳል። ይህ ጾም ደግሞ የተቅዋ ማምጫ ነው። ማንም ሰው ለምንም ነገር የሚደሳ ከሆነ ረመዳን ለመድረሱ ሙእሚን መደሳት መቻል አለበት። ከረመዳን መድረስ የበለጠ ትልቅ የደስታ ወቅት የለም። የአላህ ጸጋ ነው። ብዙ ሰዎች ከኛ ጋር ረመዳንን አምና ጾመዋል። የዘንድሮ ረመዳን ላይ ደርሰው ያኔ ያመለጣቸውን ለማግኘት ሲመኙ አጀል ቀድሟቸው ለዚህ ያልታደሉ ብዙ ሰዎች አሳልፈናል። እነሱ ለራሳቸው መስራት ሲያስቡ ዛሬ ምህረት የሚለመንላቸው ሆነዋል። ሙስሊም የሆነ ሰው እነሱንም እያስታወሰ ራሱም ነገ የሌለ መሆኑን እያሰበ ስንቁን ከወዲሁ መዘጋጀት ግድ ይለዋል። ሙእሚን የሆነ ሰው ጾም ላይ የደረሰ ጊዜ የአላህ ጸጋ ትልቅ መሆኑን ማስታወስና ያደረስከኝ ሹክር ላንተ ይገባ፣ واشكروا لله إن كنتم إياه تعبدون፣ አላህን አመስግኑት እሱም ብቻ የምትገዙ ከሆናችሁ። የአላህ ባሮች ሆይ ረመዳን ፊት ለፊታችሁ ነው። ትልቅ እንግዳ ነው። ምን መስተንግዶ ተዘጋጅቷል? እንዴት ለመቀበል ነው የታሰበው? በምን አይነት ባህሪ ነው የምንቀበለው? ረመዳን እኮ ጾሙ أحد أركان الإسلام الخمس፣ ከ أركان الإسلام ከአምስቶቹ አንዱ ነው። ሌሊቱን መቆም ደግሞ من السنن العظام ነው። እሱ የትዕግስት ወር ነው። እሱ የበጎ አድራጎት ወር ነው። እሱ የቁርአን ወር ነው። እሱ የረሕማ ወር ነው። እሱ የምህረት ወር ነው። እሱ የመልካም ስራ ምንዳ ማባዣ ወር ነው። እንዲሁም የወንጀሎች ማራገፊያ ወር ነው። አላህ ስብሓነሁ ወተዓላ ሐቅን በባጢል ላይ የሚጭንበት ወር ነው። ባጢል የሚሸነፍበት ወር ነው ማለት ነው። እንዲህ አይነት ወር ሆኖ እያለ ደግሞ እንደገና ነፍስያ እንዳታሸንፈን ሙእሚን በስያም ተገልብ ዐላ ነፍሲህ የሚያደርግበትና ሸይጣን ደግሞ የሚታሰርበት፣ መረደቱ ሸያጢን የሚታሰሩበት፣ በውስጡም ለይለቱል ቀድር ያለው የለይለቱል ቀድርን ሰዋብ ስራ የተከለከለ ሰው እጅግ ገደቢስ ነው። እሱ ረመዳንን እንቀበለው። በምንድን ነው ልንቀበለው የሚገባው? ቢሐፋወትን ወተክሪም፣ በደስታ በአክብሮት ጌታችንንም አላህን ስብሓነሁ ወተዓላ ይህ የታሰበው ረመዳን ላይ እንዲያደርሰን እየለመንን ልንጠብቀው ይገባናል። አላህን የሚያስደሳ ነገር እየሰራን ሳሊሕ አልአዕማልን አላህ እንዲቀበለን ዱዓ እያደረግን ረመዳን ላይ አላህ ያደረሰው ሰው ትልቅ ነገር አግኝቷል። አላህ ስብሓነሁ ወተዓላ ቁል ቢፈድሊላህ ወቢረሕመቲህ ፈቢዛሊከ ፈልየፍረሑ ሁወ ኸይሩ ሚማ የጅመዑን። በአላህ ችሮታ በአላህ እዝነት ሊደሰቱ ይገባቸዋል። በዚህም ይደሰቱ፣ እነሱ ከሚሰበስቡት ነገር ሁሉ የበለጠ የደስታ ምንጭ ሊሆን የሚገባው ይህ ነው ይላል። ሙስሊሞች ሆይ ረመዳንን ኢማናችንን ተጅዲድ በማድረግ እንቀበለው፣ ኢማናችንን በማደስ እንቀበለው፣ እንዲሁም በተውበተ ነሱሕ እንቀበለው፣ ጥርት ያለች ተውባ በማድረግ ነፍስን በመመርመር እንቀበለው። ወላሂ ይህች ነፍስያችን በጣም ሙሲባ ናት፣ ከባድ ነገር ናት። እንደው በቃ ከእኔ በላይ ሰው የለም የምትል ናት። እያወቀች የት እንደምትውል የት እንደምታድር ምን እንደምትሰራ ኸልዋዋ የቆሸሸ መሆኑን ታውቃለች። እያንዳንዳችን ብቻችንን ስንሆን ከሰው ጋር ከምንሆንበት ወቅት የሚለይ ብዙ ቆሻሻ ነገር እንዳለን خصوصا في أيام الموبايل፣ በተለይም በሞባይል ዘመን ሰው ጋር ሆነን እንኳን አብሮን ያለውን ሰው የምንረሳበት ሁኔታ ነው ያለው። በውስጡ ያለውን ቆሻሻ ነገር በመመልከት፣ በውስጡ ያለውን መጥፎ ነገር በማየት ሀሳባችን ሁሉ ተሰርቆ የስራ ጊዜያችን ሁሉ ባክኖ የሚገኝበት ወቅት ላይ ነው ያለነውና ነፍስያችንን መመርመር ከረመዳን ቀድሞ ያስፈልገናል። እንዲሁም በዒባዳ ላይ ደግሞ ተድሪጅየን ማሰልጠን ያስፈልገናል። ጾሙንም እኮ ሻዕባንን መጾም የተባለው እኮ ጠንከር ብለን ወርሃ ረመዳንን በደንብ እንድንጾመው እኮ ነው። እንዲሁ ቅያመ ሌይሉንም ቀድመን ጀመር ካደረግነው እንደው ሶስት ከሆነች አምስት አድርገን፣ አምስት ከሆነች ውትሯ ሰባት አድርገን፣ ሰባት ከሆነች እንዲሁ ደግሞ ጨመር እያደረግንባት ብንቀጥል ረመዳን ላይ አንዳንድ ጁዝ እየቀራ የሚያሰግደን ኢማም ሲመጣ ኧረ ይሄ ኢማም እንደው ባልመጣ ዛሬስ የሚለው ነፍስያ ይሞታል አስቀድሞ። ለምን አስቀድመህ 11 አሰግደሃታል። ካቃታት ያኔ እንዳቅምህ ሞክረህበታል። ምንም እንደማያደርግህ አይተሃል። ረመዳን ላይ ኢማምህን አትጠላም። እንዲሁም ደግሞ ነፍስያን ስርዓት ማስያዝ፣ መሸቃ መሸከምን ማስተማር፣ እንዲሁም ደግሞ በይነ ልኢኽዋ ተሓቡብ፣ ተዋፉቅ፣ ተቃሩብ፣ በሻሸተል ውጁህ መቀራረብ፣ መዋደድ፣ ሙሳፋ፣ ጥሩ ልብ ማሳየት፣ ጥሩ ፊት ማሳየት መለማመድ ግድ ይለናል። ወደድንም ጠላንም ረመዳን ይሰበስበናል አይደል? አስቀድመን ካልተዋደድን ያንኑ ቆሻሻችንን ይዘን ነው የምንገባው። አፉ መባባል፣ መታረቅ ያስፈልገናል። በሽታ ተሸክመን ብንገባ በሽታ ተሸክመን እንወጣለን። ጥሩ ወቅቶች ላይ ጥሩ ልብ ነው ይዘን መግባት ያለብን። ጥሩ ቦታ ላይ ጥሩ ልብ ይዘን ነው መግባት ያለብን። ያንን ነገር ለማድረግ ዛሬ መዘጋጀት ያስፈልገናል። ጎሚ ማስወገድ፣ መልካም ስነ ምግባር መማር፣ ይቅርታ፣ ተሳሙሕ፣ ከዙልም መውጣት መማር ያስፈልገናል። ሰደቃ እንዲሁም እጃችንን ወደ ኸይር መዘርጋት ያስፈልገናል። ረመዳንን በመሰልቸት በጥላቻ ልንቀበለው አይገባንም። ፊታችንን አጨፍግገን ልንቀበለው አይገባንም። እንዲሁም ለረመዳን ዝግጅት ሲባል የሾርባው፣ የቅቤው፣ የሳምቡሳው፣ የሌላው ነገር busy የሚያደርገው ሰው ብዙ ነው። እነዚህ ነገሮች መወሰድ የለባቸውም የሚል አቋም አይኖረንም። تلك نعمة من الله أسديت إلينا፣ የአላህ ጸጋ ናቸው፣ ለእኛ የተሰጡ ጸጋ ናቸው። لكن ለረመዳን ማዳመቂያ አይደለም የመጡት። ረመዳን ውለን ጥሩ ነገር ብንበላ ጥሩ ነው፣ ክፉ አይደለም። ተምር ብሉ ብሎናል አይደል? የጥሩ ጥሩ ነው። لكن جل شغلنا እሱ ላይ መሆን የለበትም። جل شغلنا في تدريب النفس والأجسام في عبادة الله፣ ነፍስያን በጥሩ ባህሪ አካላችንን በጥሩ ዒባዳ በማሰልጠን ላይ ነው busy መሆን ያለብን። ሰዎች የረመዳን አቀባበላቸው እጅግ ብዙ ነው። ብዙ ሰው ይኸው የሳምቡሳው ጉዳይና የአጃቢዎቹ የሚያስጨንቃቸው አሉ። ሌሎች ሰዎች ደግሞ እንዲሁ ረመዳን የመኝታ ወር የሚመስላቸው አሉ። እንደው ሱቃቸውንም ዘግተው የመንግስት ስራ ፍቃድም ጠይቀው ዝም ብለው እንደው ቤታቸው መስጊድም ሆነን ሁሉንም ሰዓት በመኝታ ለማሳለፍ የሚዘጋጁለት ይታያል። ወሩ እኮ የቁርአን ወር ነው። ወሩ እኮ የዒባዳ የቅያመ ሌይል ወር ነው። ከሰዎች መካከል ደግሞ እንደው እረፍቷን ካገኘሁ ብሎ ማታ ጀምሮ እስከሚነጋ ድረስ ፊልም ሲመለከት ቆይቶ ሰሑሩን ከበላ በኋላ የሚወርቅ አለ። ሱብሂ የለም። ብዙ ሰው ደግሞ እንደው ምግቡን በማዘጋጀት የመግሪብን ሰዓት እቤቱ የሚቀር አለ፣ ጀማዓ የሚያመልጠው የመሳሰሉ መጥፎ ባህሪያቶች አሉ። ብዙዎች ሰዎች ደግሞ የልመና ወራት ያደረጉትም ይታያሉ። ረመዳንን ለልመና ተዘጋጅተው ማለት ነው። በጣም ድሃ መስለው ቡትቲ ጨርቃቸውን ፈልገው ለብሰው፣ እንዲሁም ደግሞ በሽታ ያለባቸው መስለው የማያነክሱትን እያነከሱ የሚለምኑም አሉ። አላህ ይጠብቀን። አላህ ቀልብህን ወደ ትንሽ ነገር ካሰማራ መቼም ከፍ የሚያደርግልህ ሌላ ሰው አይመጣልህም። አንተው ጥሩ መሆን ነው የሚጠበቅብህ እንጂ። እና ቀኑን ወዳ ወዲህ በማለት አንዴ ሱቁ፣ አንዴ መስጂዱ በር፣ አንዴ ሌላው ቦታ ላይ በልመና የሚያሳልፍ አለ። ደግሞ እሱ በዚህ ተጠምዷል። አንተ ደግሞ በጥላቻ የምትጠምደው ደግሞ ሌላ በሽታ ነው። ደግሞ እሱ በጎን አንተ ሲለምንህ ካየኸው ቆሻሻ ከለበሰ እሱ ያልተጠየፈውን ብትሰጠው ምንም አትሆንም፣ ሰድቀሃል አንተ፣ በአንተ ላይ ምንም የለብህም። እሱ ግን ያለ ሐቁ ነው የበላው፣ የድሆችን ሐቅ ነው የወሰደው። እና ሰዎች ረመዳንን የሚቀበሉበት ባህሪ በጣም ብዙ ነው። እኛ ለረመዳን፣ ለቅያመ ለይል፣ ለስያመ ነሃር፣ ለቲላወተል ቁርአን፣ ለዚክረላህ አዘጋጅተን ነፍስያችንን ለጣዓት አላህ ለተቅዋ አዘጋጅተን ልንጠብቀው ይገባል። ألا وصلوا وسلموا على من أمركم الله بالصلاة عليه في كتابه العزيز قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. اللهم ارض عن أصحاب نبيك المصطفى وخصوص الخلفاء الراشدين المهديين أبا بكر وعمر وعثمان وعليا وعن العشرة المبشرة وعن سائر الصحابة ومن تبعهم بإحسان إلى يوم الدين. اللهم أعز الإسلام والمسلمين وأذل الشرك والمشركين واحم حوزة الدين وألف بين قلوب المؤمنين وأصلح ذات بينهم. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار.